ሰላም ጤና ይስጥልኝ፣ እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እምነትን ማጠንከርና በአምላክ መታመን የምንችለው እንዴት ነው? በአስቸጋሪ ጊዜያት እግዚአብሔርን ለመታመን ታግለህ ታውቃለህ? ዛሬ ምንም ቢፈጠር ጠንካራ እምነትን እንዴት መገንባትና በእውነት በእግዚአብሔር መታመን እንደምንችል እንነጋገራለን። በዕብራውያን 11:1 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውም ነገር የሚያስረዳ ነው። አብርሃምን ስትመለከቱት ከሀገር ከዘመዶች ተለይተ እኔ ወደማሳይ ምድር ውጣ ሲለው እግዚአብሔር አብርሃም ጨርቄን አላለም፣ ዘመዶቼን ልሰናበት አላለም። በቃ ወጣ አብርሃም። ግን አብርሃም የታመነው እግዚአብሔርን ነው። አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት እንደሚል ቃሉ አብርሃም በልቡ አምኖ ወጣ። በሄደበት ቦታ ሁሉ እግዚአብሔርን ታምኖ ስለወጣ አላፈረም፣ አልከሰረም። እና ለእምነት ትልቁ ፈተና ምንድን ነው ብለው ያስባሉ? እንዴት ጠንካራ እምነት መገንባትስ ይቻላል? አንደኛ የእግዚአብሔርን ቃል አንብብ፣ አሰላስል። ሰውን ነገር ይበላል አይደለ? የወጋ ቢረሳ የተወጋ አይረሳም ብሎ የዛሬ ስንት ዓመት የተመታውን፣ የተሰደበውን፣ ያዋረዱትን፣ የተለያየ ነገር ያደረጉትን ያስባል፣ ያሰላስላል፣ ያስታውሳል፣ ትዝ ይለኛል ብሎ ይጀምራል። እና የእግዚአብሔርን ቃል ልክ እንደዛ ብታስበው ብታሰላስለው ያ ጎጂ ነው፣ ያ ጠባሳ ነው። በቃ ሁሌ ባነሳው ቁጥር ያ በክፉ ጎኑ የምታነሳው የወጋ ቢረሳ የተወጋ አይረሳ የሚባለው የበለጠ ውስጥን የሚሸረሽር ነው፣ የሚንድ ነው፣ ከባድ ቁስል ነው። በቁስል ላይ እንጨት ሲለዱ እንደሚባለው ነው። መጥፎ ነው እሱ። ግን የእግዚአብሔር ቃል ስታስብ ስታሰላስል አንደኛ revelation ወይም መገለጥ ያለው ከዛ ውስጥ ነው። ፈውስ ነው፣ ብዙ ነገር ነው። ህይወት አለው ራሱ ቃሉ። እንደ ልብ ወለድ አይደለም፣ እንደ መጽሔት አይደለም፣ እንደ ጋዜጣ አይደለም። ህይወት ያለበት ቃል ነው እና ይህ ቃል ስታነበውና ስታሰላስለው የሚገርም የህይወት ለውጥ፣ የፈውስ፣ የ deliverance፣ የሁሉ የ miracle ምንጭ ነው እና ይህንን ቃል አንብብ፣ አሰላስል። ሁለተኛ ደግሞ ሳታቋርጡ ጸልዩ። ፊልጵስዩስ 4:6 ላይ ሳታቋርጡ ጸልዩ፣ ስለ ሁሉም ነገር ጸልዩ፣ አትጨነቁ የሚል ቃል አለና እግዚአብሔር ስላለ የሚያስጨንቅን ነገር ሁሉ በሱ ላይ ነው መጣል ያለብህ። በራስ አቅም አትችልም። በራስ ጉልበት፣ በራስ መፍጨርጨር የምታመጣው ሌላ ጭንቀት ነው። ጭንቀት ላይ ሌላ ጭንቀት ነው። ሀሳብ ላይ ሌላ ሀሳብ ነው። መከራ ላይ ሌላ መከራ ነው። ግን የሚያስጨንቃቸውን ሁሉ በእሱ ላይ ጣሉ ተብሎ እንደተጻፈ፣ ነገ ስለ ራሱ ይጨነቅ ተብሎም ደግሞ እንደተጻፈ፣ እናንተ ደካሞች ሸክም